ስጫት የምትያት?
እኔ እንደዛ አላልኩም ብሩኬ፣ በደንብ አልሰማኝም ይሆናል።
አረ እንደዛ እያልሽ ነበረ።
አንቺ ማን ምስክር ጠራሽ? ሂጂ።
ዙሪና ምን እያደረግሽ ነው ማለት? ምን እያሰብሽ ነው ንገሪኝ።
ብሩኬ እራስህን አሟል ወይ ካልሆነ ወደ ሐኪም ቤት እንሂድ።
እንዴት ነው ቆይ አንቺ እንደዚህ የምታስመስይው?
ምን ብዬ አስመሰልኩ? እሺ ዘንድሮ ሳር ቅጠሉ እኔ ላይ ነው የተነሳው። እሺ አንተ እንኳን አትረዳኝም።
እንዴት ብሩክ አሞታል እያለችሽ ለምሳሌ ስጫት ትያታለሽ?
እኔ እንደዛ አላልኩም። ይልቁንስ ሆስፒታል እንሂድ ብሩኬ፣ እኔ መኪናውን እነዳለሁ።
ይኸውልሽ ማለት ፈጣሪ ምስክሬ ነው። ከምሳሌ ላይ ዓይንሽን አንሺ። ለምሳሌ እያልኩ ነው። በጣም ብዙ ነገር የታገስኩሽ ማለት ነው።
አውቃለሁ፣ አስጠልቼሃለሁ፣ ጠልተኸኛል፣ ግን እኔ እወድሃለሁ።
አትንኪ፣ ውጭልኝ።
እሺ ሆስፒታል እንሂድ።
ራሴ እሄዳለሁ። አሁን ውጭልኝ፣ ሂጂ ውጪ። ጠፋው ብሩክ። አይኔ ያይ ልጄን ምን ይሁን ልክላት ከአንቺ ጋር ማነሳለቃትም ጠብቂ ማለት።
ምን ሆንክ?
ሰላም ጤና ይስጥልኝ ውድ ተመልካች፣ ብሩኬ ዛሬ ሜላትን በልቤ ፈትቻታለሁ ብሏል። በአደባባይ ብቻ ነው ያልፈታዋት እንጂ በልቤ ፈትቻለሁ ብሏል። ለምንድን ነው እንደዚህ የምትለው ብሩኬ ብላ ስትጠይቀው ሰራተኛዋ ስትጠይቀው እኔ ከልጄ ጋራ ምንም ልትግባባ አልቻለችም። ልጄን ደግሞ የሚጠላ ሰው እኔ ሚስት አድርጌ አላስቀምጥም ከእንግዲህ በኋላ ማለት ሚስቴ አይደለችም፣ በአይምሬ ፈትቻታለሁ፣ በአደባባይ አልፈታዋትም ብሏል። ሰላም ሰላም ውድ ተመልካች፣ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ይሄንን ቪዲዮ like እና share እያረጋችሁ እንግዲህ ውድ ተመልካች ይሄ ድራማ በጣም በሚገርም ሁኔታ የብሩኬ ሚስት እንግዲህ ሌላ ከብሩኬ ጋራ እያወራ እየጠጡ እያለ እሷ ስልክ ደውላ ውጪ እንገናኝ ተባብለው ቀጠሮ አለኝ ብሎ ብሩኬ ደግሞ ከሌላ አገር ነው እቃ የተላከልኝ ብሎ ከክፍል ሀገር ነው እቃ የተላከልኝ ብሎ ለጓደኛው ሲነግረው ጓደኛው ደግሞ እሺ እኔ በመኪና አመጣልካለሁ። እሱ ደግሞ አውቆ በመኪና እኔ ነኝ መኪናውን ነዳጅ የምችለው ወደ ሱሉልታ አካባቢ ነውና ሄደህ ሄጄ አመጣለሁ ስል አይ አንተ ሌላ ጉዳይ ካለህ ወደ ላይ የማይቀር ጉዳይ ነው ያለብኝ ስለው ወደዛ ጉዳይ እኔ ሱሉልታ ሄጄ እቃውን ከክፍለ ሀገር የመጣልክን እኔ እቀበልልሃለሁ፣ አንተ ደግሞ ወደማትቀር ጉዳዩ ጥብቅ ከሆነ ወደዛ ሂድ ብሎ ጓደኛው በእግሩ ብሩኬ በቅንነት ልቡ እየነካው ነው በእግሩ ማለት ነው። የብሩኬ ሚስት ደግሞ የእሱን ጓደኛ እስከ ቤት አምጥታ አቤት ሰውነትሽ፣ አቤት ጣቶችሽ፣ አቤት ምኖችሽ ሲያማምሩ በስማም በጣም እኮ ነው ሰውነትሽ ሰው የሚስበው። ምንድን ነው ይህን ሰውነት ይዘሽ ብሩኬ እንዴት ነው የጠላሽ ሲባል ብሩኬ እንደዚሁ ነው የደበርኩት፣ ብሩኬ በጣም ነው ጥልት ያረገኝ ብለው ሲያሽቃብጡ ነበረና ከዛ እንግዲህ ይሄኛው የብሩኬ ጓደኛ ደግሞ ለወይዘሮ ማለት ስልክ ደወለችና አሁን እሱ እያወራን ነው ስልክ እንዳታወሪ እኔ ጋር ቁጭ ብሎ ብለሽ ሲላት ከዛ አውቆ የሆነ ድምፅ አሰማ። እንዴ ከኔ ከማን ጋራ ነው ያለሽው ብላ የእሱን ስም ጠራችለት። ከዛ ለምንድን ነው ይሄንን ለማወቅ ከማን ጋር እንዳለው ለማወቅ ፈልገሽ ነበረ? ስልክስ የደወልሽው ምክንያትሽ ምንድን ነው? ሲባባሉ ሁለቱ ሴቶቹ ማለትና ሌላዋ ያው የማለት ጓደኛ ነች እንግዲህ። ከዛ በኋላ ነው ማለትም መናገር ከማን ጋር እንደሆነች እሷ ጋር እንደሆነ ማለትም መናገር አልፈለገችም። ከዛ ስልክ ዘጋችውና ገላሽን፣ እግርሽን፣ ምንሽን ምንሽን ይባባላሉ። ከዛ እንግዲህ ያችኛዋ ደግሞ ደንግጣ ስልኩንም ቁጭ አርግታ ሻንጣዋ የያዘችውን ቦርሳ የእጅ ቦርሳ ሁሉ ጥላ አዝና ይሄ ባለጌ አንቺን ነው የምወደው እንጂ እሷን አልወዳትም አላለኝም ወይ ብላ በጣም ነው ያዘነችው። እንግዲህ ውድ ተመልካች የሚቀጥለው ቪዲዮ ደግሞ የብሩኬ ልጅ ሰራተኛዋ ወደፊት እኔ ነኝ እናት የምሆንሽ ብላ ነገረችኝ ብላ ለብሩኬ ስትነግር ለአባቷ ስትነግር አባቷ ደግሞ ለጊዜው እናትሽ ማለት ነች እንጂ እሷ አይደለችም። ስለዚህ ማንኛውም ሰው ለማንም እናት ሴት ልጅ ለማንኛውም ሰው እናት መሆን ትችላለች። እንደዚህ ብለሽ ደግሞ ማነች ማለትን እንዳታስጠምጅኝ ብሎ ለልጁ ማስጠንቀቂያ ሰጥቶ ነበረ ያኛው ቪዲዮ ላይ። የሚቀጥለው ቪዲዮ ደግሞ ትምህርት ቤት ሄዶ ልጅቷን ብሩኬ የሱ ልጅ ከትምህርት ቤት ይዞ እየተጫወተች እየቦረቀች ከትምህርት ቤቱ ወደዚህ ሲመለሱ መንገድ ላይ ሲደርሱ ሻንጣዋን ይዞ እየተጫወቱ አባዬ ዛሬ በጣም ደስ ብሎኛል፣ ምክንያቱም ደስ ያለኝ ጓደኞቼ አባቴ ይሄ ነው ብዬ ስነግራቸውም ወይ ሳስተዋውቃቸው አባትሽ በጣም ቆንጆ አባት አለሽ፣ በጣም ምርጥ አባት አለሽ ብለውኛል። እኔ እነሱ እንደዛ ሲሉኝ ከእንግዲህ በኋላ እኔ ምርጥ አባት ስላለኝ ማንንም ሰው ልፈራ አልችልም ነው ያልኳቸው ጓደኞቼን። አባ ብላ ስትነግረው ሁሉም ሰው እኮ አባት አለው እናትም አለው። ስለዚህ አንቺ አባትሽን ተዋወቅን እኛ ብለው ሲነግሩሽ ከዛ አንቺ ደግሞ ከእንግዲህ በኋላ ማንንም ሰው አልፈራም ብለሽ ለጓደኞችሽ መንገር የለብሽም። ምክንያቱም እንግዲህ እንደዛ ያላት ምክንያቱም ስለ ምግባር ይዛ እንድታድግ አንገቷን ደፍታ እንድታድግ መቼም አንገቱን ደፍቶ የሚኖር ሰው ነው በአሁን ጊዜ ሰው የሚሆነው እንደ ራሴም ከሆነ ማለት ነው። እና ልጁን እንግዲህ እንደዛ እየቦረቀ ነው ያመጣው። ከዛ በኋላ ደግሞ የሚቀጥለው ቪዲዮ ደግሞ የብሩኬ ሰራተኛ እስቲ በጣም ግራ ገብቶኛል፣ አንዳንድ ነገር በይኝ፣ ከዚች ሴትዮ ጋራ ተፋትቼ ልገላገል ብዬ ነው እያሰብኩት ያለሁት። አንቺም እንግዲህ እንደ በታችነትሽ አላይሽምና በጣም ጥሩ ምክርሽን ጥሩ ነው፣ ምክርሽንም እሰማለሁ። ካሁን በፊትም ምን እንዳረገች በአደባባይ ነው የሚታወቀው። አንዳንድ ነገር ልትይኝ ትችያለሽ ወይ እፋታታለሁ ብሎ እንግዲህ ለሰራተኛዋ ሲነግረት፣ ሰራተኛ ደግሞ ጋሽዬ አሁን እኮ ሁሉም ነገር እንደዚህ እጅ በእጅ ቅርብ በቅርብ አይሆንም። እሷን እፋታለሁ ካልኩ እኮ በጣም ብዙ ቦታ ትመላለሳለህ፣ ትከስካለህ፣ ደግሞ ንብረትህንም መኪኖቹህንም ትከፋፈላላችሁ። በጣም ጥሩ ደረጃ ላይ አትደርስም። እባክዎት ተው ብላ እንግዲህ ሰራተኛ ምክር ሰጥታለች። አይ ካሁን በፊትም በእሷ ሰበብ ሁለት ጊዜ ሆስፒታል ገብቻለሁ። ባለፈውም ከመኝታ ክፍልሽ ወይ ላንቺ ወይ ለልጄ ነው መድኃኒት ውሃ ውስጥ የመረዘችው ይመስለኛል። ስለዚህ ባለፈውም ጠጥቼ የተመረዘ መድኃኒት በውሃ ጠጥተሃል ተብያለሁ። አሁንም ደግሞ ሁለተኛ እኔም ጠጥቻለሁ። ስለዚህ ግን ሁለት ጊዜ እግዚአብሔር ስላተረፈኝ ልጄን ትገልብኛለች ብዬ ነው እየፈራዋት። ግን ቢሆንም ግን አይሆንም። እኔ የምኖረው ለልጄ ነው። ልጄን ብኖርም ባልኖርም አደራ ለንቺ ሰጥቼሻለሁ ብሎ እንግዲህ ለሰራተኛ አደራ ብሏል። እንግዲህ ብሩኬ በጣም በሚገርመው ሁኔታ እኔ ፈርቻለሁ። በነገራችን ላይ የእነሱን ቪዲዮ 15 እና 16 ነው ያየሁትና
ወደ እንድብስሽ ፈልጌ አይደለም ላማክርሽ ነው እንጂ።
እሺ የኔ ምክር ከጠቀመ።
ይጠቅመኛል፣ ይጠቅመኛል እንጂ።
እዚህ ቤት እንደ ሰው የምትቆጥረኝ አንተ ብቻ ነህ።
ማሌትና እህቷ እንደሚያስቸግሩሽ አውቃለሁ። ለእኔና ለምሳሌ ብለሽም እዚህ ቤት እንደምትኖሪ አውቃለሁ።
እሺ ጋሼ፣ ምንድን ነው ያስጨነቀ? ምንድን ነው የሆንከው?
እኔ እኮ ያጣሁት እንደዚህ ብሎ የሚጠይቀኝ ሰው ነው። ምሳሌ ከታመመች በኋላ ንብረቴ እንደሚሸጥ ከታወቀ በኋላ ያራቀኝ ሰው የለም ከማሌት ጭምር።
ብዙ ሰው እንደዛ ነው ጋሼ፣ ግን ሁሉም አንድ አይደለም።
አውቃለሁ፣ ግን ደግሞ ከማሌት ጋር ልፋታ አስቤያለሁ።
ምን ጋሼ? ለምን?
ምሳሌን አልተቀበለቻትም። ምሳሌን ጠልታ ደግሞ